በነገራችን ላይ ሶፊ ያያሹ ማለት ነው ተንኮል፣ ምቀኝነት፣ ንዴት፣ በቀል ይህን ያሹ በቶፊቅ ላይ ማለት ነው። እውነት ለመናገር ተንኮል፣ ምቀኝነት፣ ንዴት፣ እሳቱ፣ በቀል። በነገራችን ላይ ዛሬ ያበዛው ማለት ነው፣ ይቅርታ። ወንድ ልጅ ከጠላ ጠላ ነው በቃ። አንዲትን ሴት ካልፈለጋት አልፈልግ፣ ስሟንም ማንሳት አይፈልግም፣ ስለ እሷ ማውራትም አይፈልግም፣ ምንም አይፈልግም። Never። ሴቶች ደግሞ በቀል በቀል ትፈልግ፣ እኔን አይጨምርም። ግን እኔ በቃ ያ ሰው ከጠላኝ ጠላኝ በቃ አይመለከተኝም ማለት ነው። የማይፈልገኝ ከሆነ አይፈልገኝም፣ እኔም አልፈልገውም። ሶፊ ያያሹ ደግሞ አሁን ተንኮል፣ በቀል፣ ንዴት በቃ ሰው እሱን ለማስጠላት የእሱን ስራ መቀማት ምናምን ነገር እንደዚህ ነው ያሹ by the way ማለት ነው። ምን መሰላችሁ ውዶቼ፣ እንግዲህ ሶፊ ትላንትና በቤቷ የሰራችውን ቪዲዮ አይታችኋል። ምንድነው ይዛ የመጣችሁ? አንድ ወንድማችን ችግር የለውም ለሱ ቢሰራ ምንም ችግር የለብኝም፣ ግን እውነታው በእሷ ቤት ስለሆነ የተሰራው፣ እሷ ስለሆነች ይሄን ነገር ያመጣችው፣ ይሄ የሚያሳይሽ ማለት ነው ሶፊዬ ማለት ነው በቃ ምቀኝነትሽ፣ በቅናት መቃጠልሽ፣ መናደድሽ፣ ተንኮልሽ ይህን ነው በቃ እስስት ነሽ የሆንሽ አስመሳይ ነገር ነሽ በነገራችን ላይ። እና ይሄ ነው ከአንቺ የሚታይብሽ ማለት ነው። ይሄ ትላንትና በቤትሽ ይዘሽ የመጣሽው ቪዲዮ ስለ ዩቱብ አሰራር ምናምን ማሳየት ማን ነበረ የሚሰራው? ቶፊቅ ነበር እየሰራ ያለው፣ ቪዲዮም እየሰራ እያሳየ ስልጠና የዩቱብ ያኔ ስልጠና ምናምን ቢሮ ከፍቶ የሚሰራው ቶፊቅ ነበር። የድሮ ፍቅረኛሽ by the way ባልሽ አይደለም፣ አላገባሽም፣ ሰው አይፈልግሽም። አንድ ወንድ የሚያገባው የሚፈልጋትን ሴት፣ ዛሬ ሙልጭ ነው የማደርግሽ። በቃ አንድ ወንድ የሚያገባው የሚፈልጋትን ሴት፣ የወደፊት ህልሙ፣ ገባሽ? ማስታወቂያ እየረበሸኝ ይቅርታ። የልጆቼ እናት፣ የወደፊት ህልሜ፣ ትዳሬ፣ ቤቴ፣ ሁለ ነገሬ፣ ህይወቴን የምታሳምርልኝ ሴት ናት ብሎ የሚመርጣትን ሴት ነው የሚያገባው። ቶፊቅ ግን አይፈልግሽም። ስለማይፈልግሽ ብቻ እኔ ሴት ልጅ ነኝ እንደዚህ መናገር አልፈልግም። በጣም እያናደድሽኝ ነው፣ በጣም እያናደድሽኝ ነው ማለት ነው። ቶፊቅን ለመጉዳት፣ ቶፊቅን በሰው ለማስጠላት እያለቀሽ መጣሽ። ደግሞ ትናንትና ምንድን ነው ያልሽው? እኔ ሙባን አለች ለ view እና ለ subscribe ነው ብዬ ትቸው ነበር ምናምን። ቀዳዶ አንቺስ እየመጣሽ ስታለቅሽ የነበር ለ subscribe ለ view አይደለም እንዴ? ለ like አይደለም እንዴ እየመጣሽ ስታለቅሽብን የነበረው? አሁን ብለሽ ብለሽ በቶፊቅ እንጀራ ትመጫለሽ። በቶፊቅ እንጀራ። ይሄ ልጅ እኮ ሌላ ሰው ወይም በራሱ መጥቶ በነበረ ምንም ችግር የለም። አንቺ ግን የቀኝነትሽ ምቀኝነት በቀል እየሰራሽ መሆኑ የሚታወቅብሽ ማለት ነው። ቶፊቅ የሚሰራውን ስራ ሌላ ሰው ጋር በቤት ይመጣሽ ቻናሌ ተበላሽቶብኝ ነበር ያስተካከለ ውሸታም። እንኳን አይደለም የአንቺ ቻናል ብቻ ያኔ በራስሽ የምትሰሪው፣ እኛ እንኳን የሰው ቪዲዮ እያመጣን የምንሰራበት ቻናላችን አይበላሽም። ገባሽ አይደለም? በጭራሽ። አንድ ሰው ወጥቶ አሁን እኔ እንደዚህ ወጥቼ ከሰራሁኝ ልክ እንደናንተ ማለት ነው፣ ወጥቼ ዘና እያልኩ ምናምን ከሰራሁኝ ዩቲዩብ ምንም አይሆንም፣ ወላ strike ምናምን አይበላሽም። ቶፊቅ ምንም አልበደለሽም። እንደውም ታዋቂ አድርጎሻል። ምን ነው ምስጋና የለም እንደኛ እናንተ ምንድን ነው ለምን ነው የማታመሰግኑት? ቶፊቅ እኮ famous አደረገሽ። በሱ ላይ እኮ ምንድን አንዳንድ ጊዜ የነበራችሁበትን ትረሳላችሁ። ሶፊ እኮ ሰው ያደረገሽ እኮ ቶፊቅ አረብ ሀገር ሰርተሽ እኮ 05 ሳንቲም ዝም ብለሽ እኮ ወደ ሀገር የታወልሽው ማለት ነው፣ ባዶሽን ማለት ነው። ግን ምንድን ያልሽው? ቶፊቅ በልቶኝ፣ ቶፊቅ እንደዚህ ብሎኝ ምናምን ያልሽ የእሱን ስም ለማጣቆር። አላህ አለው ቶፋዬ፣ አላህ አለ። የእውነት እሱን ለማስጠላት፣ እሱን ለማስጠቆር የማትቆፍሪው ጉድጓድ፣ እሱን ዝቅ ለማድረግ እንዴ ምንድን ነው ልፊ ብሎሽ እኮ ነው። አንድ ሰው ጀዋሌ ይቅርታ ስልክ ደውለው አቋረጡ ማለት ነው። እና አረብ ሀገር ሳሰሪ ዝም ብለሽ ያኔ ዝም ብለሽ በዜሮ ኢትዮጵያ ሂደሽ ቶፊቅ ነው እዚህ ያደረሰሽ። ገባሽ አይደለም? ታዋቂ ያደረገሽ በሱ ስም ነው። ገባሽ አይደለም? ለዚህ ደረጃ ያበቃሽ አረብ ሀገር ሰርተሽ ያልተቀየርሽ ሴት ጊዜ ደረጃ ያደረሽ፣ famous የሆንሽ፣ የምትፈልጊውን የምትለብሺ፣ የምትፈልጊ ቦታ የምትሮይ በቶፊቅ በቶፊቅ እናመስግን አመስግን የሚል ነሺዳ ራሱ አለ። የእውነት አመስግን። አመስጋኝ ብትሆን ኖሮ ተውፊቅ እንኳ ታፈቅረዋለች። ጠይብ ምን እናድርግ? ከጠላ ጠላ ነው። ወንድ ልጅ እኔ ከጠላኝ እኔ የምጠላዋለሁ በይበልጥ። በቃ እኔን ከጠላኝ እኔም አልፈልገውም። ስለዚህ አንቺ አስሬ እኝኝኝኝኝኝኝ ልቤ ተሰብሮ እኝኝኝኝኝ አሁን ብለሽ ብለሽ በእንጀራው መጣሽ፣ በእንጀራው መጣሽ እኮ ሶፊ፣ በእንጀራው መጣሽ። ቶፊቅ ነው ዩቱብ በማሰልጠኛ ብሎ የከፈተው ማለት ነው። የምቀኝነትሽ ምቀኝነት በቤትሽ ሰው ይዘሽ መጣሽ። ይሄ ወንድማችን እኮ በራሱ ቢመጣ ወይም ሌላ ሰው ጋር ቢመጣ ምንም ችግር የለውም። ግን የምቀኝነትሽ ምቀኝነት፣ የተንኮልሽ ተንኮል፣ የመናጢነት መናጢነትሽ በራስሽ ቤት ዩቱቤን አስተካክሎልኝ ምናምን። ዩቱብ ሲጀመር አልተበላሽም። ነገርኩሽ እኮ፣ እንኳን አይደለም አንቺ በራስሽ ወጥተሽ የምትሰሪ ከጓደኞችሽ ጋር ምናምን የምትሰሩ፣ የእኛ እንኳ የመዳም ቅመሞች የሰው ቪዲዮ አምጥተን የምንጭን ዩቱባችን አለ፣ አልተበላሽም፣ አለ፣ አልተበላሽም። ሲጀመር ቶፊቅ ምንም ነገር አልበደለሽም። እንደውም famous አደረገሽ። በሱ ስም እኮ ነው እንደዚህ የሆንሽው። በቶፊቅ ተው ተው፣ እና አመስጋኝ ሁኑ። የእውነት በሱ ስም እኮ ነው famous የሆንሽው። ቶፊቅ ጋር መተሽ የእሱን ስም አጥፍተሽ፣ እሱ እኮ check አያደርግሽም by the way ማለት ነው። Check አያደርግሽም እኮ እውነት። እኔ እንዲህ ሳስበው ሳስበው ማሪናና ቶፊቅ ማለት ነው ቢጣመሩ ደስ ነው የሚለኝ፣ ግን እምነታቸው አንድ አይደለም እንጂ ማለት ነው። ማሪና በጣም ነው የምወዳት ከድሮ ጀምሮ። በመልኳ አትብቃትን አትኩራራ፣ ቆንጅዬ ናት፣ አደብ አላት፣ ስርዓት አላት። I love ማሪና፣ በጣም ነው የምወዳት ድሮ ጀምሬ ማለት ነው። ስርዓት ያላት፣ ከሰው አደርስ prank እንኳ ብትሰራ በጣም ነው ፈርታ ነው የምትሰራው፣ የዋህ ነች። ቶፊቅም እንደዚህ። አንቺ ግን አስመሳይ እስስት ነሽ። ቶፊቅና ማሪና በጣም ደስ የሚሉ ጥንዶች ይወጣቸዋል፣ ግን እምነታቸው አንድ አይደለም። ሁለተኛ እሷም ደግሞ አላቅም አላቅም፣ ያኔ ግን በጣም ደስ የሚሉ ናቸው። አንቺ ግን የሆንሽ መናጢ እስስት፣ ቶፊቅን ለመጣል በእንጀራው መጣሽ። ጭራሽ አትልፊ ልፊ ብሎሽ ነው ማለት ነው። ምክንያቱም የሚጥለውም የሚያነሳውም አንድ ፈጣሪ ብቻ ነው። አንድ ፈጣሪ ብቻ ያነሳል፣ ይጥላል። በቃ ገባሽ አይደለ? ቀብራራው ደግሞ ቶፋዬ አይወድቅም አንቺ ስላልሽ ማለት ነው። እኔ እሱም ወንድም እኔም እኮ የሀገሬ ልጅ ነው እሱ፣ አንቺም የሀገሬ ልጅ፣ ኢትዮጵያውን ኢትዮጵያውን ምንም የሚያገናኝ ነገር የለም ከሁለታችሁም። ግን ምቀኝነት ስታስፋፉ፣ እንደዚህ አይነት ተንኮል ስትሰሩ በጣም ነው የምታስጠሉኝ ማለት ነው። ሲቀጥል ሲቀጣጥ ይሄ ነው እንግዲህ። አንቺ አሁን ብለሽ ብለሽ ማን ነው ስምሽ ሶፊ ማለት ነው። በቁርአን ማሉልኝ ምናምን የምትይው፣ በነገራችን ላይ አንድ ሙስሊም፣ ትላንትን ብየዋለሁ፣ አንድ ሙስሊም የሆነ ሰው ማለት ነው ቁርአን መማሪያው ነው እንጂ መማያው አይደለም። ገባሽ? እኛ ሙስሊሞች በቁርአን እንማርበታለን እንጂ አንምልበትም። You understand me? መሀይም ደንቆሮ መሀይም ምን ታውቂያለሽ? ልበሺ፣ ውጪ፣ ዋሺ፣ አልቅሺ፣ ፎቶ ተነሺ በስ። ሶፊ ጋር ያለው ነገር ይሄ ነው። ሳውዲ አረቢያም እያለሽ ፎቶ ገጭ እንደዚህ መቁላላት ምናምን ያለ 05 ሳንቲም go አየሽ ሄድሽ ከሳውዲ አረቢያ ኢትዮጵያ ማለት ነው ያለ 05 ሳንቲም። ከዛ እድሜ ለቶፋዬ ማለት ነው። ቶፋዬ ሰው አደረገሽ፣ መልሰሽ ትወጊዋለሽ። አይወድቅም። የሚጥለውም የሚያነሳውም ፈጣሪ ብቻ ነው። ቶፋዬ ደግሞ አይወድቅም፣ አይወድቅም። ትቃጠያለሽ ማለት ነው። ጥሩ አይደለም እንደዚህ በእሱ ስራ መጥተሽ ብለሽ ብለሽ እሱ በአንቺ ቤት የኔን ያስተካከለልኝ እሱ ነው ምናምን። መቼ ነው ያስተካከለልሽ? አላስተካከለልሽም። ሲጀመር ቻናልሽ አልተበላሽም ማለት ነው። ሲቀጥል ሲቀጣጠል እንግዲህ እንደዚህ ካልኳት ይበቃታል። ይችን ወራዳ ማለት ነው። አስመሳይ ስስት መቀኛ ቅንቅናም ማለት ነው። ሩታ እንግዲህ ሩታ ተከታዩን audience ሷን በስድብ አብላታለች። ለምንድን ነው ምክር ነው የሰጠቻት? እንደውም ያች ልጅ የራሷን ፎቶ የሩታን ፎቶ ነው ያደረገችው እና ምክር ነው የመከረቻት ማለት ነው። እንደውም ስምሽ ጥሩ አይደለም፣ ስለዚህ የተሻለ ነገር ጥሩ ነገር ስሩ ብትላት ስምሽ እንግዲህ የሩታ ስም በጣም የሚያስጠላው በዚህ ሚዲያ ላይ ከበጎቹ ውጭ ማለት ነው። በጣም የሚያስጠላው ቤተሰቦቿን ያዋረደች አንድ አመት ሙሉ በቃ እንደዛ ራሷን ክብሯን የማትጠብቅ ዝቅ አድርጋ የምትሰራ ነው የምትባለው አይደለም። እንደ ለዛ ማለት ፈልጋ ነው ባለ comment ቷ ማለት ነው። ከዛ ካላማረሽ ቀለም ቀቢው አለቻት። በነገራችን ላይ ከ YouTuber ኦች ሁሉ እኔ ስነግራችሁ እንደ ሩታ አስመሳይ መጥፎ ሴት የለም፣ ከ YouTuber ኦች የለም። እንደውም ከእሷ አብሬሽ ይሻላል by the way ማለት ነው። እና እሷ በተለይ በተለይ ገንዘብ ስታገኝ፣ ዶላር ስታገኝ፣ ስታድግ ምንም ስለ ሰው ክብር የላትም። ዳኒና ጽጌ በነገራችን ላይ ለሰው ልጅ ክብር አላቸው። I love በጣም ነው የምወዳቸው፣ ክብር አላቸው። እኒህኞቹ ግን የዶላር እንጂ የሰው ክብር የላቸውም። እና እያንዳንድሽ ደግሞ ምናለች ሀዋ ተብዬዋ ስሙ ቀለም ቀቢው ተመችቶኛል ሩታዬ፣ ነገ ጧት ያንቺም ተራ ነው። ሩታ ለማንም ክብር የላትም። ቤተሰቦቿን ሚዲያ ውታ ያዋረደች ሴት የመጀመሪያ YouTuber እኮ ሩታ ነች። ቤተሰቦቿን አንድ ዓመት ያስለቀሰች ሽማግሌ ቤተሰቦቿን ያዋረደች እኮ ሩታ ነች። ታዲያ ለወላጆቿ ክብር ያልሰጠች ለአንቺ ክብር ትሰጠኛለች ብለሽ ተስፋለች እንዴ? ቆይ ምን ያደርግላችኋል?
እንዴ የራሳችሁን አታስከብሩም እንዴ? ሰው ገና ለገና ክብር ይሰጠኛል ብላችሁ ምን ምን ያለ ስሟ ደግሞ ስም አትስጧት። አትጠገብ ማለት አትጠገብ የማሪና ስም ነው by the way ማለት ነው። ቤተሰብ like፣ share፣ subscribe እያደረጋችሁ ጥፋት ካለ ከኔ ጋራ ኮምቱልኝ። ጥፋት ይማራለሁ። ሁላችሁንም ወዳችኋል። I love all my family, okay።